ኤልያስ ዝናብ እንዳይዘንብ ስለመከልከሉ። በገለዓድ ቴስባን የነበረው ቴስብያዊው ነቢይ ኤልያስ አክዓብን በፊቱ የቆምሁት የኃያላን አምላክ የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ዝናብም ጠልም አይወርድም አለው። የእግዚአብሔርም ቃል ወደ ኤልያስ እንዲህ ሲል መጣ። ከዚህ ተነስተህ ወደ ምሥራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ከፈፋው ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ሄደም፣ እግዚአብሔርም እንዳዘዘው አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ተቀመጠ። ቁራዎችም በየጠዋቱና በየማታው እንጀራና ሥጋ ያመጡለት ነበር፣ ከፈፋውም ይጠጣ ነበር። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ፈፋው ደረቀ። ኤልያስ ወደ ሰራፕታይቱ መበለት እንደሄደና የመበለቲቱን ልጅ ከሞት እንዳስነሣ። የእግዚአብሔርም ቃል ወደ ኤልያስ መጣ፣ እንዲህም አለው፦ ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብህ ዘንድ አንዲት መበለት አዝዣለሁ። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት መበለት በዚያ እንጨት ትለቅም ነበር። ኤልያስም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ እግረ መንገድሽን ቁራሽ እንጀራ በእጅሽ አምጪልኝ አላት። ሴትዮዋም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮው ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ጥቂት እንጨት እሰበስባለሁ፣ ሄጄም ለእኔና ለልጄ ጋግራለሁ፣ በልተነውም እንሞታለን አለችው። ኤልያስም አላት፣ በእግዚአብሔር እመኚ፣ አትፍሪ፣ ሄደሽም እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ላንቺና ለልጅሽ አድርጊ። የእስራኤልም አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮው አይጎልም። እርሷም ሄዳ እንዲሁ አደረገች። እርሷና እርሱ ልጆቿም በሉ። በአገልጋዩ በኤልያስም ቃል እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። ከዚያም በኋላ የባልቴቲቱ የዚያች ሴት ልጅ ታመመ። ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበረ። እርሷም ኤልያስን የእግዚአብሔር ሰው ሆይ፣ እኔ ከአንተ ጋር ምን አለኝ? አንተስ ከእኔ ጋር ምን አለህ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጪኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋውም ላይ አስተኛው። ኤልያስም እኔ በቤቷ ያደርሁ የዚህች መበለት ምስክሯ ጌታዬ ሆይ ልጇን በመግደልህ ክፉ አድርገህባታልና ወዮልኝ ብሎ ጮኸ። በብላቴናውም ላይ 3 ጊዜ እፍ አለበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ እግዚአብሔርን ጠራው። እግዚአብሔርም የኤልያስን ቃል ሰማ፣ የሕፃኑም ነፍስ ተመለሰች፣ ዳነም። ኤልያስም ብላቴናውን ይዞ ከሰገነቱ ወደ ቤት አወረደው፣ ለእናቱም ሰጣት። እነሆ ተመልከቺ፣ ልጅሽ ድኗል አለ። ሴቲቱም ኤልያስን የእግዚአብሔር ሰው እንደሆንህ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅሁ አለችው። ኤልያስና ነቢያተ ሐሰት። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዮን ጠራ። አብድዮም እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ አብድዮ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዮን በሀገሩ መካከል ወደ ውሃ ምንጭ ሁሉና ወደ ፈፋ ሁሉ ና እንሂድ፣ እንስሶቹም ሁሉ እንዳይጠፉ ፈረሶችና በቅሎችን የምናድንበት ሳር ምናልባት እናገኝ እንደሆነ አለው። በመንገድም ተለያይተው ሄዱ። አክዓብም ለብቻው በአንድ መንገድ፣ አብድዮም ለብቻው በሌላ መንገድ ሄዱ። አብድዮም በመንገድ ብቻውን ሳለ እነሆ ኤልያስ ሊገናኘው ብቻውን መጣ። አብድዮም ሮጠና በግንባሩ ወድቆ ሰገደለት። ጌታዬ ሆይ ኤልያስ አንተ ነህን? አለው። ኤልያስም አዎ እኔ ነኝ፣ ሄደህ ለጌታህ እነሆ ኤልያስ በዚህ አለ በል አለው። አብድዮም አለ፣ እኔን አገልጋይህን እንዲገለኝ በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን በደልሁህ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግህ ዘንድ ያልላክበት ሕዝብ ወይንም መንግሥት የለም። ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግሥቱንና ሕዝቡን አምሏቸው ነበር። አሁንም እነሆ ሂድ ኤልያስ አለ ብለህ ለጌታህ ንገር ትለኛለህ። እኔም ካንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደ ማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባያገኝህ ይገለኛል። እኔም ባሪያህ ከትንሽነቴ ጀምሮ እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኋቸውን ይህን ያደረግሁትን ነገር በውኑ አንተ ጌታዬ አልሰማህምን? አሁንም ሄደህ ኤልያስ አለ ብለህ ለጌታህ ንገር ትላለህ፣ እርሱም ይገለኛል። ኤልያስም በፊቱ የቆምሁት የሠራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለው። አብድዮም ሄዶ አክዓብን ተገናኘው፣ ነገረውም። አክዓብም ሮጦ ሄዶ ኤልያስን ተገናኘው። አክዓብም ኤልያስን ባየው ጊዜ አክዓብ ኤልያስን እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እግዚአብሔርን ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔስ እስራኤልን አልገለባብጥም። አሁንም ወደ እስራኤል ሁሉ ልከህ 450 ነቢያተ ሐሰትን 400 የማምለኪያ ዐፀድ ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰባቸው። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉት፣ በኣልም አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት አንድ እኔ ብቻ ቀርቻለሁ። የበኣል ነቢያት ግን 450 ሰዎች ናቸው። የማምለኪያ ዐፀድ ነቢያትም 400 ናቸው። ሁለት ወይፈኖች ይሰጡን፣ እነርሱም አንድ ወይፈን ይምረጡ፣ እየብልቱም ይቁረጡት፣ በእንጨትም ላይ ያኑሩት፣ በበታቹም እሳት አይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨቱም ላይ አኖረዋለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የፈጣሪዬን የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱም አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታቹም እሳት አትጨምሩ አላቸው። የተሰጣቸውን ወይፈንም ወስደው አዘጋጁ። ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። የሠሩትንም መሠዊያ እያነከሱ ይዞሩ ነበር። በቀትርም ጊዜ ቴስብያዊው ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ይጫወት ይሆናል ወይንም አሳብ ይዞት ይሆናል ወይንም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ ይዘብትባቸው ጀመር። በታላቅም ቃል ይጮኹ ጀመር። እንደ ልማዳቸውም ደማቸው እስከሚፈስ ድረስ ገላቸውን በጦርና በሰይፍ ይቦጫጭሩ ነበር። እስከ ሰርክም ድረስ ትንቢት ይናገሩ ነበር። ድምፅም አልነበረም፣ የሚመልስና የሚያዳምጥም አልነበረም። ከዚህም በኋላ መሥዋዕት በሚያደርግበት ጊዜ ኤልያስ ነቢያተ ሐሰትን እንግዲህስ ወዲያ በቃችሁ፣ ወግዱ፣ ሂዱም፣ እኔም መሥዋዕቴን እሠዋለሁ አላቸው። ኤልያስ መሥዋዕት እንዳቀረበና ዝናብ እንዲዘንብ እንደጸለየ። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ እስራኤል ልጆች ነገድ ቁጥር 12 ድንጋዮችን ወሰደ። ድንጋዮቹንም በእግዚአብሔር ስም መሠዊያ አድርጎ ሠራቸው። የፈረሰውንም መሠዊያ አደሰ። በመሠዊያውም ዙሪያ 2 መስፈሪያ እህል የሚይዝ ጉድጓድ ቆፈረ። በሠራውም መሠዊያ ላይ እንጨቱን ደረደረ። ወይፈኑንም በብልት በብልቱ ቆረጠ፣ በእንጨቱም ላይ አኖረ። 4 ጋን ውሃ አምጡልኝ፣ በሚቃጠለው መሥዋዕትና በእንጨቱ ላይም አፍሱ አለ። እነርሱም እንዲሁ አደረጉ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሦስተኛ አድርጉ አለ። ሦስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። ነቢዩ ኤልያስም ወደ ሰማይ አቅንቶ ጮኸ፣ እንዲህም አለ፦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ ስማኝ። ጌታዬ ሆይ ዛሬ በእሳት ስማኝ። አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንንም ሥራ ስለ አንተ እንዳደረግሁ እነዚህ ሕዝቦች ይወቁ።
አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። እሳትም ከሰማይ ከእግዚአብሔር ዘንድ ወረደች፣ የሚቃጠለውን መሥዋዕት እንጨቱንም ድንጋዮቹንም በላች። በጉድጓዱም ውስጥ ያለውን ውሃ አፈሩንም ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር በእውነት እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ሕዝቡን የበኣልን ነቢያት ያዙ፣ ከእነርሱ አንድስ እንኳ የሚያመልጥ አይኑር አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ እየወጋ ጣላቸው። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አቀርቅሮ በግንባሩ ወደ ምድር ተደፋ። ብላቴናውንም ወጥተህ ወደ ባሕሩ ተመልከት አለው። ብላቴናውም ተመልክቶ ምንም የለም አለ። ኤልያስም 7 ጊዜ ተመላለስ አለው። ብላቴናውም 7 ጊዜ ተመላለሰ። በሰባተኛውም ጊዜ እነሆ የሰው ጫማ የምታህል ትንሽ ደመና ከባሕር ውሃ ቋጥራ ስትወጣ አየሁ አለ። እርሱም ወጥተህ አክዓብን ዝናብ እንዳይዝህ ሰረገላህን ጭነህ ውረድ በለው አለ። ወዲያ ወዲህም እስኪመላለስ ድረስ ሰማዩ በደመናና በነፋስ ጨለመ፣ ትልቅም ዝናብ ዘነበ። አክዓብም በሰረገላ ተቀምጦ እያለቀሰ ወደ ኢይዝራኤል ሄደ። የእግዚአብሔርም እጅ በኤልያስ ላይ ነበረች። ወገቡንም ታጥቆ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር። አክዓብም ኤልያስ ያደረገውን የሐሰት ነቢያትንም ሁሉ በሰይፍ እንደገደላቸው ለሚስቱ ለኤልዛቤል ነገራት። ኤልዛቤልም አንተ ኤልያስ ከሆንህ እኔም ኤልዛቤል ከሆንሁ ነገ በዚህ ጊዜ ሰውነትህን ከእነዚህ እንደ አንዱ ሰውነት ባላደርጋት አማልክት እንዲህ ያድርጉብኝ እንዲህም ይግደሉኝ ብላ ወደ ኤልያስ ላከች። ኤልያስም ፈርቶ ተነሣ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከደድሆ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በድድሆውም ዛፍ በታች ተኛ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ከዚህ በኋላም ኤልያስ ተነስቶ እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ዳግም ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም በበላው የምግብ ኃይል እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ ገባ፣ በዚያም አደረ። እነሆም ኤልያስ ሆይ ምን አመጣህ የሚል የእግዚአብሔር ቃል ወደ እርሱ መጣ። ኤልያስም ሁሉን ለሚገዛ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም አለ፣ ነገ ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም። እነሆም እግዚአብሔር በዚያ አለፈ። በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ ዓለቶችንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔርም በእሳቱ ውስጥ አልነበረም። ከእሳቱም በኋላ እንደ ፉጨት ያለ ቀጭን ድምፅ ሆነ። በዚያም እግዚአብሔር ነበረ። ኤልያስም ያንን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ ወደዚህ ለምን መጣህ? የሚል ቃል ወደ እርሱ መጣ። እርሱም ሁሉን ለሚገዛ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔርም አለው፣ ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው። በፋንታህም ነቢይ ይሆን ዘንድ የአቤል ሙሐላን ሰው የሳፋጥን ልጅ ኤልሳዕን ቅባው። ከአዛሄልም ሰይፍ የሚያመልጠውን ሁሉ ኢዩ ይገለዋል፣ ከኢዩም ሰይፍ የሚያመልጠውን ሁሉ ኤልሳዕ ይገለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ። ከዚያም ሄደ። የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጓናጸፊያውን ጣለበት። ኤልሳዕም በሬዎቹን ተወ፣ ኤልያስንም ተከትሎት ሄደ። አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አድርጌልሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱም በሬዎችን ወስዶ አረዳቸው። ሥጋቸውንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። ሰማርያ በሶርያ ጦር እንደተከበበች። የሶርያም ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት፣ እየጠበቃቸውም ተቀመጠ። ከእርሱም ጋር 32 ነገሥታት ነበሩ፣ ፈረሶችና ሰረገሎችም ነበሩ። ወጥተውም ሰማርያን ከበቧት፣ ወጓትም። ወደ ከተማው ወደ እስራኤል ንጉሥ ወደ አክዓብ እንዲህ ብሎ ላከ። ወልደ አዴር እንዲህ ይላል፣ ብርህና ወርቅህ የእኔ ነው፣ ሚስቶችህና ልጆችህም የእኔ ናቸው። ንጉሡ አክዓብም መልሶ ጌታዬ ሆይ አንተ እንዳልህ እኔ ያንተ ነኝ፣ ለእኔም የሆነው ሁሉ ያንተ ነው አለ። ደግሞም መልእክተኞች ተመልሰው መጥተው እንዲህ አሉት፣ ወልደ አዴር እንዲህ ይላል፣ ቀድመህ ብርህንና ወርቅህን ሚስቶችህንና ልጆችህንም ላክልኝ ብዬ ልኬብህ ነበር። ይህ ካልሆነ ነገ በዚህ ጊዜ አገልጋዮቼን እልክብሃለሁ፣ ቤትህንም የአገልጋዮችህንም ቤቶች ይበረብራሉ፣ ለዓይናቸው ደስ ያሰኛቸውን ሁሉና በእጃቸው የዳሰሱትንም ሁሉ ይወስዳሉ። የእስራኤልም ንጉሥ የአገሩን አለቆች ሁሉ ጠርቶ ተመልከቱ፣ ይህም ሰው ክፉ እንዲሻዩ ስለ ሚስቶቼ፣ ስለ ወንዶች ልጆቼና ስለ ሴቶች ልጆቼ ላከብኝ፣ ብሬንና ወርቄን ግን አልከለከልሁትም አላቸው። አለቆችና ሕዝቡም ሁሉ እምቢ በለው እሽም አትበለው አሉት። ለወልደ አዴር መልእክተኞችም ለጌታችሁ ለእኔ አገልጋይህ በመጀመሪያ የላክብኝን ሁሉ አደርጋለሁ፣ ይህን ነገር ግን አደርገው ዘንድ አይቻለኝም በሉት አላቸው። መልእክተኞችም ተመልሰው ይህን ነገር ነገሩት። ዳግመኛም ወልደ አዴር እንዲህ ብሎ ወደ እርሱ ላከ። ሕዝቤና ሰራዊቴ ሁሉ አገርህን ሰማርያን ባያጠፋት የቀበሮም ማደሪያ ባያደርጓት አማልክት እንዲህ ያድርጉብኝ፣ እንዲህም ይግደሉኝ። የእስራኤልም ንጉሥ መልሶ ይሁን፣ ይህ ጎባጣ እንደ ቀና ይመካ ብሎ መለሰ። ከዚህም በኋላ ይህንን ነገር በሰማ ጊዜ አብረውት ካሉት ከነገሥታቱ ሁሉ ጋር በድንኳኑ ውስጥ ይጠጣ ነበር። አገልጋዮቹንም ከተማውን እጠሩት አላቸው። እነርሱም በከተማይቱ ትይዩ ተሰለፉ። እነሆም አንድ ነቢይ ወደ እስራኤል ንጉሥ ወደ አክዓብ መጥቶ እግዚአብሔር እንዲህ ይላል፣ ይህን ብዙ ሕዝብ ሁሉ ታያለህን? እነሆ ዛሬ በእጅህ አሳልፌ እሰጣቸዋለሁ። እንግዲህ እኔም እግዚአብሔር እንደሆንሁ ታውቃለህ አለው። አክዓብም በምን አውቃለሁ አለ። እርሱም እግዚአብሔር እንዲህ ይላል፣ በአውራጃዎቹ አለቆች ጎልማሶች አለ። አክዓብም ውጊያውን ማን ይጀምራል አለ። እርሱም አንተ አለው። አክዓብም የአውራጃዎቹን አለቆች ጎልማሶችን ቆጠረ፣ 232ም ሆኑ። ከእነርሱም በኋላ ሕዝቡን ሁሉ የእስራኤልን ልጆች ሁሉ ቆጠረ፣ 7000ም ሆኑ። ቀትርም በሆነ ጊዜ ወጡ። ወልደ አዴርም በደማቅ ድንኳን ውስጥ ጠጥቶ ሰክሮ ነበር። የሚረዱትም 32 ነገሥታትም አብረውት ነበሩ። የአውራጃዎቹም አለቆች ጎልማሶች አስቀድመው መጥተው ለሶርያ ንጉሥ ለወልደ አዴር እነሆ ሰዎች ከሰማርያ መጡ ብለው ነገሩት። እርሱም ለሰላም መጥተው እንደሆነ በሕይወታቸው ያዟቸው፣ ለውጊያ መጥተው እንደሆነ ግን ተዋጓቸው አለ። እነዚህም የአውራጃዎቹ አለቆች ጎልማሶች ከከተማይቱ ወጡ፣ ሰራዊትም ተከተላቸው። ሁሉም እያንዳንዱ በፊቱ የነበረውን ሰው ገደለ፣ ደጋግመውም ገደሉ። ከዚህም በኋላ ሶርያውያን ሸሹ፣ እስራኤልም አሳደዷቸው። የሶርያ ንጉሥ ወልደ አዴርም በፈጣን ፈረስ አመለጠ። የእስራኤልም ንጉሥ ወጥቶ ፈረሶቹንና ሰረገሎቹን ያዘ፣ ሶርያውያንንም በታላቅ አገዳደል ገደላቸው። አንድ ነቢይም ወደ እስራኤል ንጉሥ መጥቶ የሶርያ ንጉሥ ወልደ አዴር በሚመጣው ዓመት ይመጣብሃልና በርታ፣ የምታደርገውንም እወቅ አለው። የሶርያም ንጉሥ አገልጋዮች እንዲህ አሉት፣ የእስራኤል አምላክ የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም። ስለዚህ በርትተውብን ነበር፣ ነገር ግን በሜዳ ብንዋጋቸው ድል እናደርጋቸው ነበር። ይህንንም የምነግርህን ነገር አድርግ፣ ወደ ቤታቸው ይመለሱ ዘንድ እኒህን ነገሥታት አሰናብታቸው፣ በፋንታቸውም አለቆችን ሹም፣ ሌሎች ሰራዊትን እናመጣልሃለን። አንተም ቀድሞ በሞቱብህ ሰራዊትህ ምትክ ሹም፣ ፈረሱንም በፈረስ ፈንታ ሰረገላውንም በሰረገላ ፈንታ ለውጥ። በሜዳውም እንዋጋቸዋለን፣ ድልም እናደርጋቸዋለን። እርሱም ምክራቸውን ሰማ፣ እንዲሁም አደረገ። ከዚህም በኋላ በዓመቱ ወልደ አዴር ሶርያውያንን ቆጠራቸው።
ከእስራኤልም ጋር ይዋጋ ዘንድ ወደ አፌቅ ወጣ። የእስራኤልም ልጆች ተቆጠሩ፣ ሊገጥሟቸውም ወጡ። የእስራኤልም ልጆች እንደ ሁለት ትናንሽ የፍየል መንጋዎች ሆነው በፊታቸው ሰፈሩ። ሶርያውያን ግን ምድርን ሞልተዋት ነበር። የእግዚአብሔርም ሰው መጥቶ የእስራኤልን ንጉሥ እግዚአብሔር እንዲህ ይላል፣ ሶርያውያን የእስራኤል አምላክ እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና ይህንን ታላቅ ሠራዊት ሁሉ በእጅህ አሳልፌ እሰጥሃለሁ፣ እኔም እግዚአብሔር እንደሆንሁ ታውቃለህ አለው። እነዚህም በእነዚያ ትይዩ 7 ቀን ያህል ሰፈሩ። በሰባተኛውም ቀን ተጋጠሙ። የእስራኤልም ልጆች ከሶርያውያን በአንድ ቀን 100,000 እግረኛን ገደሉ። የቀሩትም ወደ አፌቅ ወደ ከተማይቱ ውስጥ ሸሹ። ቅጥሩም በቀሩት በ27,000 ሰዎች ላይ ወደቀ። ወልደ አዴርም ሸሽቶ ወደ ከተማይቱ ወደ እልፍኙ ውስጥ ገባ። እርሱም ለአገልጋዮቹ እነሆ የእስራኤል ነገሥታት መሐሪዎች ነገሥታት እንደሆኑ አውቃለሁ። በወገባችን ማቅ እንታጠቅ፣ በራሳችንም ገመድ እንጠምጥም፣ ወደ እስራኤልም ንጉሥ እንሂድ፣ ምናልባት ሰውነታችንን ያድናት ይሆናል አላቸው። ወገባቸውንም በማቅ ታጠቁ፣ በራሳቸውም ገመድ ጠመጠሙ። ወደ እስራኤልም ንጉሥ ገብተው ባሪያህ ወልደ አዴር ሰውነታችንን አድን አለህ አሉት። እርሱም ገና በሕይወት አለን? ወንድሜ ነው አለ። ሰዎቹም የደግ ምልክት አደረጉትና ቃሉን ካፉ ተቀብለው ወንድምህ ወልደ አዴር አለ አሉት። እርሱም ሂዱና አምጡት አለ። ወልደ አዴርም ወደ እርሱ መጣ፣ በሰረገላውም ላይ አስቀመጠው። ወልደ አዴርም አባቴ ከአባቴ የወሰዳቸውን ከተሞች እመልስልሃለሁ፣ አባቴ በሰማርያ እንዳደረገ አንተም በደማስቆ መንገድ ታደርጋለህ አለው። አክዓብም እኔም በዚህ ቃል ኪዳን እሰድሃለሁ አለ። ከእርሱም ጋር ቃል ኪዳን አድርጎ ሰደደው። ከነቢያትም ልጆች አንድ ሰው መጥቶ በእግዚአብሔር ቃል ባልንጀራውን ግደለኝ አለው። ሰውየውም ይገለው ዘንድ እምቢ አለ። እርሱም የእግዚአብሔርን ቃል መስማት እምቢ ብለሃልና እነሆ ከኔ ተለይተህ በሄድክ ጊዜ አንበሳ ይገልሃል አለው። ከእርሱም ተለይቶ በሄደ ጊዜ አንበሳ አግኝቶ ገደለው። ደግሞም ሌላ ሰው አግኝቶ ግደለኝ አለው። ሰውየውም መታው፣ በመምታቱም አቆሰለው። ነቢዩም ሄዶ በመንገድ አጠገብ ንጉሡን ጠበቀው፣ ዓይኖቹንም በቀጸላው ሸፈነ። ንጉሡም ባለፈ ጊዜ ወደ እርሱ ጮኸ። ባሪያህ ወደ ሰልፍ መካከል ወጣ፣ እነሆም አንድ ሰው ፈቀቅ ብሎ ወደ እኔ መጣ። አንድ ሰውም አመጣና ይህንን ሰው ጠብቅ፣ ቢኮበልልም ነፍስህ በነፍሱ ፋንታ ትሆናለች፣ ወይም አንድ መክሊት ብር ትከፍላለህ አለኝ። ከዚህም በኋላ አገልጋይህ ወዲህና ወዲያ ሲመለከት ጠፋ አለው። የእስራኤልም ንጉሥ ፍርድህ እንዲሁ ይሆናል፣ አንተ ፈርደኸዋል አለው። ፈጥኖም ቀጸላውን ከዓይኑ አነሣ። የእስራኤልም ንጉሥ ከነቢያት ወገን እንደሆነ አወቀው። ያም ነቢይ እግዚአብሔር እንዲህ ይላል፣ እኔም እርም ያልሁትን ሞትም የሚገባውን ሰው ከእጅህ አውጥተሃልና ነፍስህ በነፍሱ ፋንታ ሕዝብህም በሕዝቡ ፋንታ ይሆናሉ አለው። የእስራኤልም ንጉሥ አዝኖና ተክዞ ወደ ሰማርያ ሄደ። ነቢዩ ኤልያስና ንጉሥ አካዝያስ። አክዓብም ከሞተ በኋላ ሞዓብ በእስራኤል ላይ ዐመፀ። አካዝያስም በሰማርያ በሰገነቱ ላይ ሳለ በዓይነ ርግቡ ወድቆ ታመመ። እርሱም ሂዱ፣ ከዚህ ደዌ እድን እንደሆነ የአቃሮንን አምላክ ብዔልዜቡልንን ጠይቁ ብሎ መልእክተኞችን ላከ። እነርሱም ሊጠይቁለት ሄዱ። የእግዚአብሔርም መልአክ ቴስብያዊውን ኤልያስን ጠርቶ ተነስ፣ የሰማርያን ንጉሥ መልእክተኞች ለመገናኘት ሂድና የአቃሮንን አምላክ ብዔልዜቡልንን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ነገሩ እንዲህ አይደለም። እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም በላቸው አለው። ኤልያስም ሄደ፣ እንዲሁም ነገራቸው። መልእክተኞቹም ወደ አካዝያስ ተመለሱ። እርሱም ለምን ተመለሳችሁ አላቸው። እነርሱም አንድ ሰው ሊገናኘን መጣና ሂዱ ወደ ላካችሁ ንጉሥ ተመልሳችሁ እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ብዔልዜቡልንን ትጠይቅ ዘንድ የላከህ በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህ ትሞታለህ እንጂ ከወጣህበት አልጋ አትወርድም በሉት አለን አሉት። እርሱም ሊገናኛችሁ የወጣው ይህንንስ ቃል የነገራችሁ ሰው መልኩ ምን ይመስላል አላቸው። እነርሱም ሰውየው ጠጉራም ነው፣ በወገቡም ጠፍር ታጥቆ ነበር አሉት። እርሱም ቴስብያዊው ኤልያስ ነው አላቸው። ንጉሡም ይጠሩት ዘንድ የ50 አለቃውን ከ50 ሰዎች ጋር ወደ እርሱ ላከ። ወደ እርሱም ሄዱ። እነሆም በተራራ ራስ ላይ ተቀምጦ አገኙት። የ50 አለቃውም የእግዚአብሔር ሰው ሆይ፣ ንጉሡ ይጠራሃል፣ ፈጥነህ ና ውረድ አለው። ኤልያስም መልሶ የ50 አለቃውን እኔስ የእግዚአብሔር ሰው እንደሆንሁ እሳት ከሰማይ ትውረድ፣ አንተንም 50ውንም ሰዎችህን ትብላ አለው። እሳትም ከሰማይ ወርዳ እርሱንና 50ውን ሰዎች በላች። ደግሞም ሌላ የ50 አለቃ ከ50 ሰዎች ጋር ላከበት። የ50 አለቃውም የእግዚአብሔር ሰው ሆይ፣ ንጉሡ ና ፈጥነህ ውረድ ይልሃል ብሎ ተናገረ። ኤልያስም እኔስ የእግዚአብሔር ሰው እንደሆንሁ እሳት ከሰማይ ትውረድ፣ አንተንም 50ውንም ሰዎችህን ትብላ አለው። እሳትም ከሰማይ ወርዳ እርሱንና 50ውን ሰዎች በላች። ንጉሡም ደግሞ ሦስተኛ የ50 አለቃ ከ50 ሰዎች ጋር ላከ። ሦስተኛውም የ50 አለቃ ወጥቶ በኤልያስ ፊት በጉልበቱ ተንበረከከና ለመነው፣ እንዲህም አለው፦ የእግዚአብሔር ሰው ሆይ፣ ሰውነቴና የእነዚህ የ50ው ባሪያዎችህ ሰውነት በፊትህ የከበረች ትሁን። እነሆ እሳት ከሰማይ ወርዳ የፊተኛቹን ሁለቱን የ50 አለቆችና 50 50ውን ሰዎቻቸውን በላች። አሁን ግን ነፍሴ በፊትህ የከበረች ትሁን። የእግዚአብሔርም መልአክ ኤልያስን ከእርሱ ጋር ውረድ፣ ከፊታቸውም የተነሣ አትፍራ ብሎ ነገረው። ኤልያስም ተነስቶ ከእርሱ ጋር ወደ ንጉሡ ወረደ። ኤልያስም እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ብዔልዜቡልንን ትጠይቅ ዘንድ መልእክተኞችህን ለምን ላክ? በእስራኤል ዘንድ አምላክ ስለሌለ ነውን? እንደዚህ አይደለም፣ ትሞታለህ እንጂ ከወጣህባት አልጋ አትወርድም አለው። ኤልያስም እንደተናገረው እንደ እግዚአብሔር ቃል ሞተ። አካዝያስ ያደረገው የቀረውም ነገር እነሆ በእስራኤል ነገሥታት የታሪክ መጽሐፍ ተጽፏል። በእርሱም ፋንታ የአክዓብ ልጅ ወንድሙ ኢዮራም ነገሠ። የኤልያስ ዕርገት። ከዚህም በኋላ እግዚአብሔር ኤልያስን በዐውሎ ነፋስ ወደ ሰማይ በሚያወጣው ጊዜ ኤልያስና ኤልሳዕ ከጌልጌላ ተነስተው ሄዱ። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴል ልኮኛልና በዚሁ ቆይ አለው። ኤልሳዕም ሕያው እግዚአብሔርን ሕያው ነፍስህንም አልለይህም አለው። ወደ ቤቴልም ደረሱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው እግዚአብሔር ጌታህን ከአንተ ለይቶ ዛሬ እንደሚወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕን እግዚአብሔር ወደ ኢያሪኮ ልኮኛልና በዚህ ቆይ አለው። ኤልሳዕም ሕያው እግዚአብሔርን ሕያው ነፍስህን አልለይህም አለው። ወደ ኢያሪኮም ደረሱ። በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳዕ ቀረቡ። እግዚአብሔር ጌታህን ከራስህ ላይ ዛሬ እንደሚወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕን እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። ኤልሳዕም ሕያው እግዚአብሔርን ሕያው ነፍስህንም አልለይህም አለው። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጠምጠሚያውን ወስዶ ጠቀለለው፣ የዮርዳኖስንም ውሃ መታበት፣ ውሃውም ወዲህና ወዲያ ተከፈለ። ሁለቱም በደረቅ ተሻገሩ። ወጥተውም በምድረ በዳው ቆሙ። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለው። ኤልያስም አስቸጋሪ ነገር ለምነሃል፣ ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው። ሁለቱም እየተነጋገሩ ሲሄዱ እነሆ የእሳት ሰረገላና የእሳት ፈረሶች በሁለቱ መካከል ገብተው ከፈሏቸው። ኤልያስም በዐውሎ ነፋስ ንውጽውጽታ ወደ ሰማይ ወጣ። ኤልሳዕም አይቶ አባቴ አባቴ ሆይ የእስራኤል ኃይላቸውና ጽናቸው ብሎ ጮኸ። ከዚያም ወዲያ ዳግመኛ አላየውም። ልብሱንም ይዞ ከሁለት ቀደደው። ኤልያስም መጠምጠሚያውን ለኤልሳዕ ጣለለት፣ በኤልሳዕም ራስ ላይ አረፈ። ኤልሳዕም ተመልሶ በዮርዳኖስ ዳር ቆመ። በራሱ ላይ ያረፈችውን የኤልያስን መጠምጠሚያ ወስዶ ውሃውን መታባት፣ ውሃው ግን አልተከፈለም። እርሱም የኤልያስ አምላክ እግዚአብሔር ወዴት ነው? እንዴትስ ነው? አለ። ከዚህም በኋላ ውሃውን በመታ ጊዜ ወዲህና ወዲያ ተከፈለ። ኤልሳዕም ተሻገረ።